አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ፍርድ ቤቱ ይሄ ለወላጆችና ለልጆች ከፍተኛ የሆነ ጫና ያመጣል። ስራ ማጣት፣ ከህፃናት እንክብካቤ መቋረጥ፣ እንዲሁም ደግሞ ከትምህርት በልጅነታቸው ከሚሰጣቸው ትምህርት የጤና እንክብካቤ ይሄ ሁሉ ይቆምባቸዋል። ስለዚህ አይሆንም ብሎ አግዷል። ጊዜያዊ ነው የታገደበት። ምንድን ነው ጉዳዩ? ትናንትና ሐሙስ በፍርድ ቤት የቀረበው ክርክር 21 የሚሆኑ ጠበቆች ቀርበው ክርክር አቀረቡ። የትረምፕ አስተዳደር የ Head Start የሚለውን ፕሮግራም፣ ይሄ Head Start ምን ማለት ነው? ለህፃናት ልጆች ምንም አይነት የኢሚግሬሽን ሁኔታቸውን ሳይጠይቅ እርዳታ የሚሰጥ ነው። ስደተኛ ሆኑ አልሆኑ፣ ዜጋ ሆኑ፣ ቋሚ ነዋሪ ሆኑ፣ ለእነዚህ ህጻናት ምንም አይነት የ immigration status ኣቸውን ወይም ያላቸውን የኢሚግሬሽን ሁኔታ ሳይጠይቅ የሚሰጥ ፕሮግራም ነው። በማዕከላዊ መንግስት የሚረዳ ነው። ለእነዚህ ህጻናት የሚሰጠው የማንበብና የመጻፍ ትምህርት ነው። በየቤታቸው እየመጡ ወላጆችን የመምከር አገልግሎት ነው። ይሄ አገልግሎት ልጆቹ የተሟላ የጤና እንክብካቤ፣ የጤና፣ የጥርስ ሕክምና እንዲሁም ደግሞ የአእምሮ ጤና እንክብካቤ እንዲኖራቸው የሚያደርግ ነው። ስለ ጠቅላላ የተመጣጠነ ምግብ ትምህርት ከመስጠት ከመንከባከብ ጀምሮ ይሄ ፕሮግራም ለብዙ ዘመናት ሲያደርግ የነበረው በፕሬዚዳንት ቢል ክሊንተን የጸደቀና ሲካሄድ የነበረ ነው። አሁን ግን በፕሬዚዳንት ትራምፕ ይሄ አገልግሎት መቆም አለበት። ለማን ነው የሚቆመው? ስደተኛ ለሆኑ ህጻናት፣ በህገወጥ መልኩ በአሜሪካ ለሚኖሩ እድሜያቸው ከትውልድ ማለት ከተወለዱበት ቀን ጀምሮ እስከ 5 ዓመት ድረስ ያሉትን ይጎዳል ማለት ነው። ፍርድ ቤቱ ይሄንን ክርክር ሲሰማ ምንድን ነው ያለው? በመጀመሪያ ደረጃ ይሄ አገልግሎት ለብዙ ዘመናት የነበረ ስለሆነ ብዙ ወላጆች በሱ ላይ የተመረኮዙ ናቸው፣ በሱ ላይ የተደገፉ ናቸው። በአንድ ጊዜ ይህን ፕሮግራም መውሰድ ብዙ ህጻናትንና ወላጆችን ይጎዳል። ወላጆቹ ስራ አቁመው፣ ከትምህርት ቤት አቁመው እነዚህን ህጻናት ቁጭ ብለው መጠበቅ ሊኖርባቸው ነው። እነዚህ ህጻናት ደግሞ ትምህርት ቤት የመግባት አቅም ከሌላቸው በገንዘብ ሊሆን ነው። እነዚህ ህጻናት ይጎዳሉ። እድሜያቸው ካልፈቀደ፣ ለትምህርት ካልደረሱ፣ ቤት ውስጥ ቁጭ ሲሉ ምንም አይነት የማንበብና የመጻፍ ቅድሚያ የሆነ አገልግሎት አይሰጣቸው። ስለዚህ ብሎ ይሄ ፍርድ ቤት በትናንትናው ቀን አቁሞባቸዋል። ጊዜያዊ ነው። 21 የሚሆኑ ጠበቆች ይሄ ነገር መደረግ የለበትም፣ ምክንያቱም አሜሪካን ጠቅላላ ነው የሚጎዳት። እነዚህ በአሁኑ ጊዜ ህገወጥ ናቸው ተብሎ የሚነገርላቸው ስደተኞች፣ የስደተኛ ህጻናት ጉዳይ ወደፊት በ asylum ሆነ በሌላ ጉዳይ ሊቀየር የሚችል ነው። ታዲያ ክርክሩ ባለቀ ጊዜ እነዚህ ህጻናት በዛ ሰዓት ዘግይተዋል። በብዙ ደረጃ ዘግይተዋል። ከማንበብ ከመጻፍ ዘግይተዋል። የተሟላ የጤና እንክብካቤ ከማግኘት ዘግይተዋል። እንዲሁም ደግሞ የተመጣጠነ ምግብ ከማግኘት ዘግይተዋል። በጣም ደግሞ ትልቁ ጠቀሜታው ወላጆችም ድጋፍ መስጠት ነው። ጥሩ አይነት እንክብካቤ እንዲያደርጉ ለልጆቻቸው፣ እንዲያነቡላቸው፣ ጤናቸውን እንዲንከባከቡ፣ የተመጣጠነ ምግብ እንዲሰጧቸው ይሄ ሁሉ አገልግሎት ቆሟል። ስለዚህ ጉዳቱ ከፍ ያለ ነው። ምንም እንኳን አሁን ይሄ ህግ ተግባራዊ ሲሆን 100,000 በላይ ህጻናት የሚጎዱ ቢሆንም ጉዳቱ ግን እየቀጠለ ከሄደ ብዙ ሚሊዮን ህጻናት ሊጎዱ ይችላሉ በሚል ክርክር ይሄ በሀገር አቀፍ ደረጃ እንዳይቆም የሚል ፍርድ ቤቱ አቁሟል። እስከ መቼ ነው የሚቆመው? ክርክሩ እስካለቀበት፣ ፍርድና ውሳኔ እስከተሰጠበት ድረስ። ስለዚህ እስከዛ ድረስ የ Head Start ይቀጥላል። የ Head Start የምትጠቀሙ ከሆነ ወላጆች በዚህ ሀገር በቋሚ ነዋሪነት ወይም በዜግነት የማትኖሩ ከሆነ ለዚህ ቅድሚያ ዝግጅት ልታደርጉ ይገባል። ምክንያቱም ይሄ ፍርድ ቤት የሚያደርገው ክርክር የመጣው፣ ለውጡ የመጣው ይሄንን ከሚያደርገው ዋና ኤጀንሲ ነው። ይሄ ኤጀንሲ Health and Human Services ነው። በግንባር ቀደምነት ሲሰራ የነበረውን አሁን ግን ለስደተኛ ህጻናት ብቻ መርጦ ሊያቆም ነው። ሌላው ክርክሩ ደግሞ የሚገርማችሁ ይሄን አገልግሎት የሚሰጡ ራሱ ስደተኞቹ ህገወጥ የሆኑ ማለት በዚህ ሀገር ባልተመዘገቡት ሁኔታ የማይኖሩ ናቸው። ስለዚህ እነሱን ማስቆም፣ ልጆቹን ማስቆም፣ ወላጆቹን መጉዳት ነው የሚሆን። ምንም እንኳን ህገወጥ ስደተኝነትን ለማስቆም የሚደረግ ጥረት ቢሆንም ጉዳቱ ግን ሰፊ ስለሆነ መቆም የለበትም በሚል በዚህ ሁኔታ ፍርዱ ተሰጥቶ ለጊዜው እንግዲህ ክርክሩ ቀጥሏል ማለት ነው።
Link ኡን በዩቲዩብ ቪዲዮ comment ላይ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።